بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وإمامنا ومعلمنا الخير محمد بن عبد الله وعلى آله وصحبه ومن والاه، وبعد، فسلام الله عليكم ورحمته وبركاته። ቅድሚያ አላህ ስብሓነሁ ወተዓላን በማመስገንና እሱን በማጥራት እንጀምራለን። አላህ ስብሓነሁ ወተዓላ መሺአና ፍቃድ ከሆነ የዛሬ የጁምዓ ኹጥባ ርዕሳችን አህምየቱ ተውሂድ፣ የተውሂድን አህምያና አስፈላጊነትን፣ የዓቂዳ ወሳኝነትን የምንዳስስ ይሆናል ቢኢዝኒላሂ ዐዘ ወጀል። እንግዲህ ተውሂድ ሲባል፣ ስለ ተውሂድ ስናወራ ስለ ዲናችን እያወራን፣ ስለ ተውሂድ ስናወራ ስለ ዓቂዳችን፣ ስለ ከፈናችን፣ ስለ ቀብራችን፣ አላህ ፊት ለፊት ቆመን ስለምንተሳሰበው ቀን ያኒ እያወራን። ተውሂድ አወሉ ሸይእን ወአኺሩሁ። ተውሂድ የሚለው ቃሉ ራሱ ወሐደ ዩወሒዱ ተውሂደን ከሚለው ቃል የመጣ ሲሆን፣ መስደሩ ወሐደ ከሚለው የመጣ ሲሆን፣ ወይንም አስሉ ራሱ ተውሂድ የሚለው አስሉ ሸይእ ነው ብሎ የሚሉትም አሉ። አልሙሂም ተውሂድ ማለት በሸሪዓዊ ምልከታ ወይንም በዲናችን ተውሂድ ማለት ኢፍራዱላህ ዐዘ ወጀል ቢሩቡብየቲሂ ወኡሉህየቲሂ ወአስማኢሂ ወሲፈቲሂ ነው። አላህን ስብሓነሁ ወተዓላ የትኛውም ባዕድ አምልኮት ለብቻ አድርገን በአንድነቱ፣ በፈጣሪነቱ፣ በደጋግ ስሞቹና ባህሪያቶቹ አላህን accept አድርጎ መቀበል ተውሂድ ይባላል። ኢዘን ተውሂድ የመጀመሪያችንም ነው፣ የመጨረሻችንም ነው። التوحيد نور في القلب ونور في القبر። ተውሂድ ማለት አላህ ስብሓነሁ ወተዓላ ምድርን አላህ ሲፈጥራት በተውሂድ ነው አላህ የፈጠራት። ሰማይን ያኔ ሲያቆማትም እንዲህ ያለ አንድ ምሰሶ፣ ያለ አንድ አጋዥ ያኔ ሲዘረጋትም አላህ ስብሓነሁ ወተዓላ በተውሂዱ ያኔ በፍጥረታቶች ውስጥም በዒባዳዎች ውስጥም አላህ ስብሓነሁ ወተዓላ ብቸኛና የፈለገውን ሰሪና ተግባሪ መሆኑን የምንረዳበት ትልቅ portion። ሁሉን ነገር አላህ ስብሓነሁ ወተዓላ አንድ ለመሆኑ የእኛ አፈጣጠር ራሱ ትልቅ የሆነ መረጃ ሊሆን ይችላል። ሁሉንም አላህ ጥንድ ጥንድ አድርጎ ነው የፈጠረው። إلا هو الواحد الصمد፣ እሱ ብቸኛ الواحد الصمد الذي يحتاجه كل الخلائق፣ ማንኛውም መክሉቅ እሱን የሚፈልግ፣ ሁሉም መክሉቅ ለሱ ሱጁድ ሩኩ የሚያደርገው የሆነ አላህ ስብሓነሁ ወተዓላ ሲቀር ሁሉም ነገር በጥንድ ነው የተፈጠረው። ቀንን ሲፈጥር ጨለማንም አብሮ ፈጥሯል። ኢማንንም ሲፈጥር ኩፍርም ተፈጥሯል። ፈቂርን ሲፈጥር ገንይንም ፈጥሯል። ጥመትን ሲፈጥር ሁዳን ፈጥሯል። ቀንና ማታን አፈራርቋል። ሴትን ሲፈጥር ወንድን ፈጥሯል። አላህ ስብሓነሁ ወተዓላ ሁሉንም ነገር ጥንድ ጥንድ አድርጎ ነው ሰማይን ሲዘረጋት ምድርንም ፈጥሯታል። ኢዘን ሁሉም ነገር ጥንድ ጥንድ አድርጎ ነው የፈጠረው አላህ ስብሓነሁ ወተዓላ። ሁወ አለዚ ኸለቀ ኩለ ሸይ፣ ያኒ አላህ ስብሓነሁ ወተዓላ ብሎ ማለት ሁሉን ነገር ጥንድ ጥንድ አድርጎ የፈጠረ ነው ብሎ በቁርአን ውስጥም ይነግረናል። ኢዘን ይህንን ታላቅ ሀያል፣ ይህንን ታላቅ አምላካችን አላህ ስብሓነሁ ወተዓላ እንዴት ማምለክ አለብን? ከዚህ ታላቅ ፈጣሪያችን ጋር ትልቅ አደብ ያስፈልገናል። ትልቅ ስነ ስርዓት ያስፈልገናል። ትልቅ የሆነ ያኒ ሑስነል ኹሉቅ ያስፈልጋል። እንዴት ነው አላህን ማምለክ ያለብን? አላህ ስብሓነሁ ወተዓላ ሊአጅሊ ተውሂድ ኹሊቀ ልኸላኢቅ፣ ለተውሂድ ሲባል ነው መክሉቅ የተፈጠረው። ወሊአጅሊሃ ሩፊዐ ሰማእ ወቡሲጠ ልአርድ ወኑሲበ ልጅባል ወኩዊረ ለይል ዐለ ነሃር ወኩዊረ ነሃሩ ዐለ ለይል። አላህ ስብሓነሁ ወተዓላ ተውሂድን ለማረጋገጥ ፈልጎ ሰማይን ፈጥሯል። ምድርም የተፈጠረችለት ዓላማ፣ ሰማይም የተፈጠረችለት፣ ዛፎች፣ ተራራዎች ጠቅላላ የተፈጠሩለት፣ የሰው ልጅና ኢንስ፣ ጂን፣ አጋንንት የተፈጠረለት ትልቁ ዓላማ ተውሂድ ነው። ወሊአጅሊሂ ኡርሲለ ሩሱል፣ መልእክተኛ የተላከው ትልቁ purposively ተውሂድን ለማረጋገጥ ነው። ወሊአጅሊ ተውሂድ ኡንዚለ ልኪታብ አይ ልቁርአን፣ ለተውሂድ ሲባል ቁርአን የወረደው ተውሂድን ለማረጋገጥ ነው። መልእክተኛ የተላከው ተውሂድን ለማረጋገጥ ነው። እኛም የተፈጠርነው አላህን በብቸኝነት እንድናመልከው ነው። ኢዘን ይህ ተውሂድ የመጀመሪያችንም ነው የመጨረሻችንም ነው የምንለው ለዛ ነው። አንድ ሰው እስልምናን ሲቀበል ተውሂድ፣ ከሊመቱ ተውሂድ፣ ከሊመቱል ሐቅ፣ ከሊመተን ጠይባ ብሎ አላህ ስብሓነሁ ወተዓላ ቁርአን ውስጥ የጠቀሳትን ጥሩ የሆነች መልካም የሆነችን ንግግር ሲናገር ነው። አንድ ሰው ተውሂድን እስልምናን ሲቀበል ተውሂድን በምላሱም በቀልቡም መከተል እንደ criteria የተደረገው ለዛ ነው። በቀልቤ አምኛለሁኝ ብሎ በምላሱ ራሱ ላኢላሃ ኢለላህ የሚለውን ካላለ እስልምና ውስጥ ገብቷል ወይንም በእስልምና dimension ውስጥ ነው ያለ ማለት አንችልም። إذن አንድ ሰው እስልምናን ሲቀበል በተውሂድ እስልምናን ይቀበላል። ሲሞትም ደግሞ ረሱል عليه الصلاة والسلام من كان آخر كلامه من الدنيا شهادة أن لا إله إلا الله دخل الجنة አሉ የአላህ መልእክተኛ عليه الصلاة والسلام። የመጨረሻ ህይወቱ ወደ ከዱንያ ሲሰናበት ወደ አኸራ ሲሸጋገር የመጨረሻ ንግግሩ ላኢላሃ ኢለላህ የሆነችለት ሰው አላህ سبحانه وتعالى ወፍቆት ጀነትን ለገሰው አሉ የአላህ መልእክተኛ عليه الصلاة والسلام። إذن ላኢላሃ ኢለላህ ትልቁ كلمة طيبة ቁርአን የወረደው ላኢላሃ ኢለላህ ሊያረጋግጥ ነው። ተውሂድ ሩቡብያ፣ ኡሉህያ፣ አስማእ ሲፈት ብለን በሶስት ይከፍላሉ ዑለማዎች። إذن ተውሂድ ሩቡብያ ሁሉንም ሰው የሚያወዛግብ አይደለም። ሁሉም ያኔ አምልኮት አምላኪ ጠቅላላ ተውሂድ ሩቡብያን إنكار አያረግም፣ ignore አያረግም። ሁሉም ሰው ማን ነው ሰማይን የፈጠረ ብትል ፈጣሪ ነው ይልሃል። ሁሉም ሰው ምድርን ማን ነው የፈጠረ፣ አንተን ማን ነው የሚገል፣ የሚሰጥ፣ የሚነሳ፣ ያኔ ከፍ ዝቅ የሚያደርገው ማን ነው ብለህ ብትጠይቀው ፈጣሪ ነው የሚል መልስ ይሰጥሃል። إذن ይሄ ግን እስልምና ውስጥ አያስገባም። أمة الإسلام ይህ ፈጣሪ ነው ማለታቸው እስልምና ውስጥ አያስገባም። እስልምና ውስጥ የሚያስገባው ኢስላም በአስቀመጠው criteria መስፈርት ላኢላሃ ኢለላህን ማዕናውንም መትኑንም ተረድተን እሱም በብቸኝነት ስናመልከው ብቻ ነው። ቁርአንም የወረደው ተውሂድ ሩቡብያን ለማረጋገጥ ሳይሆን ተውሂድ አልዒባዳ ወይንም ተውሂድ አልኡሉህያን ለማረጋገጥ ነው ቁርአን የወረደው መልእክተኛም የተላከው። إذن ይህንን ተውሂድ አልኡሉህያ إفراد الله عز وجل بألوهيته ብለን የምንለውን ተውሂድ አላህን በፈጣሪነቱ ብቻ ሳይሆን በአንድነቱ ለብቻ አውጥተን አላህን ማምለክ ተውሂድ አልኡሉህያ እንላለን። إذن ተውሂድ በዱንያም በአኽራም ብርሃን፣ ለቀልባችን ብርሃን ነው፣ ኑር ነው፣ ለቀብራችንም ብርሃን ነው ተውሂድ። فالله عز وجل يرفع أقوامه بسبب أخذه للتوحيد። አንድን ሰው አላህ سبحانه وتعالى በዱንያ ላይ ደረጃውን ከፍ ያደርግለታል። المرء يوضع له القبول في الدنيا بقدر توحيده። የሰው ልጅ በዱንያ ላይ acceptance ን ወይንም ተቀባይነትን ያገኛል። በምኑ መጠን? በኢማኑ መጠን። ኢማን በምንድን ነው የሚለካው? ውስጡ ላይ ባለው አቂዳ፣ ውስጡ ላይ ባለው ኢማን ነው። إذن አቂዳን የምንደራደረው ወይንም ምንሸጠው ምንገዛው ሳይሆን፣ ዝም ብለን ስንፈልግ የምናስቀምጠው ስንፈልግ የምናነሳው ሳይሆን፣ አቂዳ ማለት العقيدة لا يتجزأ፣ አቂዳ አይከፋፈልም፣ انفكاك የለውም፣ መነጣጠል አይችልም። አቂዳና ቀልባችን አንድ ካልሆነች ዒባዳችን ተንሳፈው ነው የሚቀሩት። إذن የምንሰራቸው ዒባዳዎች ጠቅላላ ተውሂድ ርብራቡ ሊሆን ይገባል። ሰላት የሰላታችን ርብራብ ተውሂድ ሊሆን ይገባል። የሰደቃችን أركان الإيمان የምንላቸው፣ أركان الإسلام የምንላቸው ጠቅላላ ርብራባቸው አቂዳ ካልሆነ ሁሉን ነገር መሸከም የሚችለው አቂዳ ነው። العقيدة ማለት هي الإيمان الجازم الذي لا يتطرق إليه شك لدى معتقدها في الإيمان بالله عز وجل ብለው ያስቀምጣሉ። አቂዳ ማለት هي الإيمان الجازم ቁርጥ ያለ ኢማን ማለት ነው። ቁርጥ ያለ ተቅዋ ማለት ነው። መቼም ክረምት ሆነ በጋ፣ ስናገኝም ስናጣ፣ ስንታመም ስንደሰት አላህን سبحانه وتعالى የምናወሳበት ትልቅ መድረክ የሚከፍትልን አቂዳ ነው። አቂዳ በምላስ የሚነገር ወይንም ደግሞ በአለባበስ የሚገለጽ ሳይሆን አቂዳ ማለት ቀልባችን አምና ተቀብላ ወደ ስራ interpret ያደረገችው ነው። አቂዳ ማለት በቀልብ የተቋጠረ፣ ዑቀድ ከሚለው እኮ ነው የመጣ። عقد يعقد ከሚለው ነው የመጣው። ዑቀድ ማለት አንድን ነገር መቋጠር ማሰር ማለት ነው። እንዴት ነው የምናስረው? አቂዳ ስንል ይህንን እስልምና ተውሂድ፣ ተውሂድ አልኡሉህያን ከቀልባችን ጋር ማስተሳሰር፣ which mean አንድ ሰው አንገቴ ከብዶኛል ብሎ ወይንም ጭንቅላቴ ከብዶኛል ብሎ ቤት አስቀምጬ ጭንቅላቴን እስኪ ወጥቼ ልምጣ እንደማይለው ሁሉ፣ ወይንም እግሬ ከብዶኛል ብሎ አንድ እግሬን ቤት አስቀምጬ ሂጄ ደርሼ ልምጣ እንደማይለው ሁሉ፣ አቂዳ ከሰዎችም ጋር ስንሆን ለብቻ በጨለማም ሆነ በቀን አላህ ስብሓነሁ ወተዓላ ጨለማንና ቀንን የፈጠረ አላህ ያየኛል። አቂዳ ቀልባችን ላይ ሲኖር፣ ተውሂድ ቀልባችን ላይ ሲሰፍር፣ የሰው ልጅ የምናገረውና የምተገብረው ከተለያየ አላህ ምን ይለኛል የሚለውን ግምት ውስጥ አስገብቶ እንድንናገር ያደርገናል። ኢዘን የዛሬ ኹጥባ ርዕሳችን ከከፈናችን ጋር የተያያዘ ነው። ከዲናችን ጋር የተያያዘ ነው። አቂዳ ማለት ከፈናችን፣ አቂዳ ማለት ደማችን ነው። አቂዳ ማለት ተውሂድ ማለት አጥንታችን ነው። አቂዳ ማለት ሩሓችን ነው። የሰው ልጅ አቂዳ ከሌለው جسد بلا روح ነው የሚሆነው። ተክለ ሰውነቱ ብቻ ሰው መሆን አይችልም። ተንቀሳቃሽ ጀናዛ ነው የሚባለው አቂዳ የተበላሸበት ሰው፣ አቂዳው መስመር የሳተበት ሰው። إذن አቂዳ ይህን ያህል ካልን እንደሆነ አላህ سبحانه وتعالى ሙሉ ቁርአኑ ተውሂድ ነው ማለት እንችላለን። ሙሉ ቁርአን ፋቲሓን በቀን 17 ጊዜ የምንሰግደው 17 ጊዜ ፋቲሃን ስንደጋግም ሙሉ ፋቲሃ ተውሂድ ነው። أمة الإسلام الحمد لله ተውሂድ ነው። الرحمن الرحيم مالك يوم الدين ተውሂድ ነው። إياك نعبد وإياك نستعين ተውሂድ ነው። اهدنا الصراط المستقيم ትክክለኛውን የተውሂድን መንገድ ምራን ማለት ነው። صراط الذين أنعمت عليهم غير المغضوب عليهم ማለት ከተውሂድ ከራቁ ሰዎች አታርገን ማለት ነው። ولا الضالين ከተውሂድ ርቀው ከጠመሙ ሰዎችም፣ ከተውሂድ ርቀው አንተ ከተቆጣህባቸውም ሰዎች يا ربي ጠብቀን። ሙሉ ቁርአን የቁርአን image ተውሂድ ነው። أمة الإسلام إذن هلموا إلى كتاب الله وإلى سنة رسول الله هما أصلا يعني للعقيدة الإسلامية الصحيحة። ትክክለኛ የሆነ የእስልምና አቂዳ በዱንያ ላይ በዚች ዓለም ላይ ብዙ አይነት አቂዳዎች አሉ። ሙተፈልሲፎች አሉ። አህሉል ከላም የሚባሉ አሉ። ሙዕተዚላ፣ አሻዕራ፣ ኩላብያ የምንላቸው አሉ። ጃህሚያ የምንላቸው፣ ሙዓጢላዎች፣ ሙሸቢሃ አሉ፣ ራፊዳ አሉ። እነዚህ የራሳቸውን አቂዳ አላቸው። አቂዳን ከየት ነው የምንወስደው? ይሄ critical issue ነው። ከማን ነው የምንወስደው? የአቂዳ source ኡ ምንድን ነው? የተውሂድ source ኡ ምንድን ነው? ሼህ መሆን አይችልም የአቂዳ source። ዳዒ የአቂዳ source መሆን አይችልም። የተውሂድ source መሆን አይችልም። ዑለማ ተውሂድን ያስተምሩናል እንጂ መርጃችን ይሆናሉ እንጂ የተውሂድ source ሊሆኑ አይችሉም። أمة الإسلام የተውሂድ source ቁርአንን እና ሐዲት ነው። የነቢዩ عليه الصلاة والسلام ሐዲትና አላህ የተናገረው ቁርአን ነው የተውሂድ source። ይሄን ከዚህ ነው አቂዳን የምንወስደው። ከማን የቁርአንና የሐዲትን መልእክት ከማን መረዳት አለብኝ የሚለውን ደግሞ ማጥናት አለብን፣ ማወቅ አለብን። እስልምና ሰነድ ነው፣ በሰነድ ነው የመጣው። ተውሂድ በሰነድ ነው የመጣው። ተውሂድ የራሱ የሆነ ስልስላ አለው። ዑለማዎች ሲወርድ ሲዋረድ ከዑለማ ጎንበስ ብለው ቀርተው ተውሂድን ከተማሩ ሰዎች እንጂ ተውሂድን ወይ በአውዲዮ ብቻ የምናዳምጠው ወይ ከጎግል የምናወርደው ወይንም ደግሞ ከምንሰማው ሳይሆን ወይ ከምንደግፈውና ከምንነቅፈው ሳይሆን የምንቀበለውና يعني ignore የምናደርገው ተውሂድን ከአላህ سبحانه وتعالى ንግግር የተውሂድ አስፈላጊነትና ተውሂድን መራቅ ያለው መዘዝ ትልቅ ነው። فالله سبحانه وتعالى متصف بالوحدانية قل هو الله أحد الله الصمد። ተውሂድ لا إله إلا الله የምንለው የራሱ የሆነ አርካን አለው። لا إله إلا الله ልክ ሰላት የራሱ የሆነ አርካን እንዳለው لا إله إلا الله የራሱ የሆነ አርካን አለው። አርካኑ ምንድን ነው? الإثبات والنفي፣ ኢስባትና ነፍይን ማረጋገጥ። قل هو الله أحد الله الصمد ኢስባት ነው። لم يلد ነፍይ ነው። ولم يولد አላህ አንድ ነው፣ ብቸኛ ነው፣ የመክሉቆች መጠጊያ ነው ስንል ኢስባት እያደረግን ነው። يعني أثبتنا لله عز وجل وحدانيته صموديته እያልን ነው። ነፍይ ስናደርግ ለአላህ የማይገቡ ለእሱ የማይሆኑ የሆኑ ነቅስ صفة نقص ያላቸውን ነገር መራቅ ነው። لم يلد አልወለደም አልተወለደም ብለን يعني የአላህን سبحانه وتعالى ወህዳንያ ማረጋገጥ ነው ተውሂድ። إذن አላህ سبحانه وتعالى እንግዲህ ተውሂድን በዚች አጭር ሰዓት ውስጥ ተናግረን የምንጨርሰውና የተውሂድን መልእክት ሙሉ በሙሉ cover የምናደርግባት ሰዓት ውስጥ አይደለም ያለ ነው። እኔም ራሴን እናንተም ሌላዎቹን እንድታስታውሱና እርስ በርስ አቂዳችን ጠንካራ ከሆነ أمة يعني لا توحد الله أمة لا تقرأ أمة لا ترقى ይላሉ። አላህን የማያስታውሱ፣ አላህን በብቸኝነት የማያመልኩ፣ የአላህን አንድነት የማያረጋግጡ፣ ስለ ተውሂድ የማያነቡ ሰዎች ከፍታን ደረጃን የማይፈልጉ ሰዎች ናቸው። أمة لا تقرأ أمة لا يعني ترقى ይላሉ። የማይቀራ ማህበረሰብ መቼም የማያድግ ማህበረሰብ ነው ብለው ያስቀምጣሉና ተውሂዳችንን በደንብ ማወቅ አለብን። ንግግራችንን በተውሂድ መመዘን፣ ተግባራችንን በተውሂድ መመዘን፣ ዒባዳዎቻችንን ጠቅላላ በተውሂድ እየመዘንን ዒባዳ ውስጥ እንግባ የሚለው መልእክት ለማስተላለፍ ያክል ነው። አላህ ስብሓነሁ ወተዓላ ይህንን ተውሂድ ይዘው አምረው በዱንያም በተውሂድ ላይ ኖረው ሲሞቱም ደግሞ በተውሂድ ላይ ከሚሞቱ ሰዎች አላህ ያድርገን። አላህ የምንናገራቸውን ንግግሮች ጠቅላላ በኢኽላስና በከሊመተል ሐቅ የታጀበች አላህ እንዲያደርግልን እኔም እናንተንም አላህ ይወፍቀን። ወሰለላሁ ወሰለም ዐላ ነቢይ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።